أعوذ بالله من الشيطان الرجيم.
أعاذنا الله من إبليس وجنوده.
وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون. ومثل الذين كفروا كمثل الذي ينعق بما لا يسمع إلا دعاء ونداء صم بكم عمي فهم لا يعقلون. يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون. إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله فمن اضطر غير باغ ولا عاد فلا إثم عليه إن الله غفور رحيم. إن الذين يكتمون ما أنزل الله من الكتاب ويشترون به ثمنا قليلا أولئك ما يأكلون في بطونهم إلا النار ولا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم. أولئك الذين اشتروا الضلالة بالهدى والعذاب بالمغفرة فما أصبرهم على النار. ذلك بأن الله نزل الكتاب بالحق وإن الذين اختلفوا في الكتاب لفي شقاق بعيد.
ለእነሱ ለሙሽሪኩ የተባለ ጊዜ
اتبعوا ما أنزل الله
ረባካችሁ ተከተሉ ما أنزل الله في كتابه ቁርአኑ ፉርቃን ውስጥ ያስከተለውን ያወረደውን ተከተሉ የተባሉ ጊዜ
قالوا بل نتبع ما
ቃሉ ይላሉ። ምን ይላሉ? ላ ላዘ ትቀደራል የመቁሏ ቁርአን ውስጥ የወረደውን አላህ በቁርአን ያወረደውን አምረው ወነህየን ተከተሉ ሲባሉ ላ ብለው ይላሉ። ላ አንከተልም ነው። እንግዲህ አሳ በል ነተቢዑ ይልቁንስ እንከተላለን ማ አልፈይና ዐለይሂ አባአና ወአጅዳድና አባቶቻችንን አያቶቻችንን ያገኘንበትን መንገድ እንከተላለን። አላ እና ወጀድና አባአና ወበዴን አንተውም እያለ ይከራከር የነበረው ባላገር እኮ ነው። አባቶቻችን ቀብር ሲያመልኩ ነው ያገኘነው አንተውም አለ። እና ወጀድና አባአና እኮ ክርስቲያኖቹን ይላል ቁርአኑ እንጂ እዚሁ አለ እስላምና የሚባለው ውስጥ እና ወጀድና አባአና ለጥ ነው ለጥ። አዎ ጫተው ሲሉት አባቴን ሲቅም አግኝቻለሁ አለ። ይህን ተው ሲሉት እንደዛ ሲያረጉ አይቻለሁ አለ። ይሄ እኮ ነው እና ወጀድና አባአና። እዚሁኛው ውስጥ ያለው አያበቃም። እና ወጀድና አባአና እና ያንን አባቶቻችንን ያገኘንበትን ነው የምንከተለው ቁርአኑን አይደለም ብሎ አሏል አላህ።
أولو كان آباؤهم
አየተቢዑነሁም እዚህ ይቀደራል። ሐምዘቲቱ መድኸል አየተቢዑነሁም አባቶቻቸውን አያቶቻቸውን ይከተሏቸዋልን? ወለው ካነ አባኡሁም እነዛ አባቶቻቸው አያቶቻቸው እንኳን ቢሆኑ
لا يعقلون شيئا ولا يهتدون
የማይመሩና ምንንም ነገር የማያውቁ መሀይማኖችም ቢሆኑ ዝም ብሎ ይከተሏቸዋል? አይከተሏቸው ነው። አዎ ይከተሏቸዋል። ተቅሪር ማድረግ ይቻላል። እንካርይም ማድረግ አይከተሏቸው። ምንም የሚያውቁት ነገር የለም ነበር እነሱ። እንዲያግ
ومثل الذين كفروا
የነዛ የከፈሩ ሰዎች ምሳሌያቸው ወዲያዒህም ይላል እዚህ ለብሱ ቤቱ አለ። ወመሰሉ ለዚነ ከፈሩ የከፈሩ ሰዎች እና ወዲያዒህም እነሱን የሚጠራው ሰውዬ ረሱልም ይሁን ዓሊምም ይሁን እነሱን የሚጠራውና የከፈሩ ሰዎች ተጠሪ ናቸው። የጠሪያቸው ምሳሌ
كمثل الذي ينعق
ከመሰሊ ረጁል ለዚ ይኸው ዲያዒውን ነው ያመጣው በለፍስ እነሱን እኮ አይደለም ያመጣው። መሰሉ ለዚነ ከፈሩ አለና ወዲያዒህም ያለው ወድቋል። እዛ በላጋ አስፈርድ ያለ ታዲያሳ ከመሰሊ ለዚ ሲል ዲያዒውን ነው ያመጣው እዚህ ላይ ከመሰሊ ረጁል ለዚ የንዒቁ እንደሚጮህ ሰውዬ ነው ያጠሪያቸው
بما لا يسمع
በማይሰማ ነገር ላይ እንደሚጮህ ነው አለ። መስማት ይሰማል ግን አያውቅም ነው። የከብት ላይ እበጉ ላይ ፍየሉ ላይ እንደሚጮህ ሰውዬ ነው አለ ዲያዒው። ከብት በግረኛ ላይ አይደለም እንዴ? ያ እንደዛ እንደ በግረኛ ነው ካፊሮችን የሚጠራ ሰው ወደ ዲኑ ቶሎ የሚል በጎቹ ላይ ይጩህ እንጂ በጎቹ አሁን ተፋሲለ ከላምን አይችሉም። ጩኸቱን ይሰማሉ። ነይ ችግ ሲል ትመለሳለች፣ እንቺ እንቺ ሲላት ትመጣለች አይደል? እንግዲህ አንቺ በግ እዛ ሰው ሁሉ እንዳትሄጂ፣ ይህን ይህን ቅጠል እንዲያበይ፣ ይህን ይህን እንዲህ ያለው እምቢ። ታውቃለህ? አታውቅም እኮ ካፊሮችም ይሰሙታል ጆሮአቸው ብቻ የለን ተፋሲሉ ላይ አይሄዱም እያለ ነው።
إلا دعاء ونداء
ኢላ ዱዓአን ጥሪንና ወኒዲአ መፈለግን እንጂ በማይሰሙ ነገሮች ላይ አለ። ዱዓአን ማለት ጥሪ ነው ወይ ጩኸት ብሎ ይፈሰራል። ወኒዲአን ደግሞ መፈለግን። አሁን ናንክ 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 ቢሉት በሬው ቀጥታ ይመጣል። እንች እንች ስሏትም ትመጣ በቅሎ እንች እንች ብሎ ትያዛለች፣ ትቀርባለች፣ ትመጣለች። ምንድን ነው ያወቁት? ይሄ መፈለግና ጩኸቱን ብቻ ነው። በእነዚህ ላይ እንደሚጮህ ነው። የእነሱ ምሳሌ እንደማን ሆነ? እንደ በጎቹ። የዲያዒው ምሳሌ እንደማን ሆነ? እንደ በግረኞቹ። ዲዕዋው እንደማን ሆነ? በዛ በበጎች ላይ እንደሚጮኸው እንደዛ ነው ምሳሌው አለ አላህ።
صم بكم عمي
ይኸው የዛ ውጤት ይሄ ደግሞ መጣ ነቲጃ ይለዋል። ይሄን እነሱ እንዲህ የመሆናቸው ምንድነው ውጤቱ? ሱሙን ሁም ሱሙን ደንቆሮዎች ናቸው፣ ሐቅን አይሰሙም። ቡክሙን ዱዳዎች ናቸው፣ ሐቅን አይናገሩም። ዑምዩን እውሮች ናቸው፣ ሐቅን አይመለከቱም አለና ነቲጀቱን ሊነቲጃ ይባላል ደግሞ ይሄ እነዚህን ታጡ ደግሞ ፈሁም ላ ያዕቂሉን ምንም የሚያውቁት ጉዳይ የለም አለ አላህ።
فهم لا يعقلون. يا أيها الذين آمنوا
እናንተ ትክክለኛ እምነት ያመናችሁ ሰዎች ወይ ብለህ በላቸው አላቸው።
كلوا من طيبات ما رزقناكم
ተሰጠናችሁ ተጥሩ ተሐላል ተሐላሉ ብሏል አላህ።
واشكروا لله.
ታዲያ እየበላችሁ ዝም ብላችሁ መተኛት አይደለም፣ አላህን አመስግኑ። ያን የሚበላ የሚጠጣ የሰጣችሁን ጌታ። ሽክሩ በብዙ አይነት ነው የሚገለጠው። በዚክር በምላስ አልሐምዱሊላህ ሊል ይችላል። በዒባዳ ሊገልጠው ይችላል። አዎ እንደዛ እንደዛ እኮ ማለት በመስገድ ሊገልጠው ይችላል። በአካል በምላስ በቀልብ በመውደድ በዛ ሁላ ይገለጣልና ጌታን አመስግኑ።
إن كنتم إياه تعبدون.
إن كنتم إياه تعبدون እሱን ብቻ የምትገዙ እንደሆናችሁ ጀዋቡ فاشكروا لله ያለፈው ጠቁሟል ብሎ ነው የኢንን ጀዋብ የተወው።
إنما حرم عليكم الميتة والدم.
አዎ መሬት ያለን ብሉ ጥሩም ብሉ አለና ሲያበቃ ሐራም ያረገው ባይሆን አለ ዝም ብላችሁ እንዲያጠርጉ እያለ ነው። إنما حرم ሐራም ያረገባችሁማ عليكم الميتة በእናንተ ላይ ሞተ በፈቃዷን ነው ሐራም ያረገባችሁ በክት ትባላለች።
والدم
ደምን ነው ሐራም ያረገባችሁ። ደምን ሲል ደግሞ ደም መስፉሕ የሚባለው ነው። ደም ሁለት ጃሚድ ደም አለ ይመጣል የሚበቃ ጉበት ጣንፊያ የሚባል አለ። ደም ሙተለጢኽ ደም አለ ስጋው ላይ የተለቃለቀ ደም ያን አይደለም። መስፉሕ ይሄ ፏ ብሎ የሚፈሰውን ደም አርግቶ መጠጣት ወይ አርግቶ እንደ ስጋ አርጎ መብላት ያነው ክልክል ያረገባችሁ።
ولحم الخنزير.
የከርከሮን ደግሞ ስጋውን አለ አዕዘሙል መቅሱድ ስጋው ነውና ነው እንጂ እሱንማ በሙሉ ክልክል አድርጎባችሁ ዛቱን ጥፍሩ ሳይቀር ጥርሱ ምኑ ሳይቀር እሱንም ክልክል አድርጎባችኋል።
وما أهل به لغير الله.
በሱ ደግሞ ያ ታላህ ስም ሌላ ያለ የተነሳበት ወማ ኡሂለ ወማ ሩፊዐ ቢሂ ቢማዕና ዐለይሂ እስሙን ሊገይሪላህ ታላህ ስም ሌላ ያለ የተነሳበትን ነው ክልክል። ቢስሚላቲ ቢስሚል ዑዛ ቢስሚል ማናት ተብሎ ኢትዮጵያ ትቅደም ብለን እንበላለን ብሎ ነበር መንግስቱ ኃይለማርያም። ሁላችንም በአንድ ካራ ላስ አደረገናላ ዚምባብዌ ነው ማንከተተው ሲያዘጋጅ እንደዛ አድርጎ ይኸው ኢትዮጵያ ተቅዲም ብለህ መብላት አለብህ አርዴ በዚህ አንድነታችን በዛ ነው ብሎ ነበር እኮ ሰምታችኋል። እንደዚህ ያለ ነው እንግዲህ ስሙ ለገይሪላህ ማለት እኮ ነው። ደግ
فمن اضطر غير باغ ولا عاد
አሁን አላህ መለስ አለና እነዚህ ነገሮች ብቻ ሳትሆኑ ይልል ነው። አሁን በክት ክልክል ናት አለ። በክት ክልክል ነው አለ። በክት ክልክል ነው፣ ደም ክልክል ነው፣ ክርክሩ ክልክል ነው ታለም በኋላ ያላህ ስም ያልተነሳበት ክልክል ነው ታለ በኋላ ፈመን ይዙጥር አለ የተገደደ ኢላ አክሊ ዋሂድ ሚን ሃዚሂ አልአሽያ ተኒተ ነገራቶች አንዱን ወደ መብላት የተገደደ ያስገዳጁ ማን ነው ታላችሁ? አንዱ ራብ ነው ያስገደደው፣ ሌላ የሚቀምሰው የሚል ሰው ማጣት። ሁለተኛው አስገዳጅ ባለጉልበት ነው፣ ባለስልጣን ነው። ይህን ታልበላህ እገልሃለሁ አለ። ሐቂቃ የሚገለው ተሆነ በልቶ ይዲያን ነው እኮ የሚለው። ያንን የዛተበትን ነገር ሙቂዕ ተሆነ የሚጥል በግለሰብ በምናምን አይደለም፣ ባይሆን ዳኛ የሚያድነው ተሆነ ያንን የዛተ ወይ እገልሃለሁ ወይ ጅስምህን ኢረበን ኢረበ ቁርጥርጥ አድርጌ ጥልሃለሁ ታለ ይህን ታልበላህ ይህን በክት ይሄ ሙጠር ይባላል። ፈመን ይዙጥረ ማለት በራብ ብቻ አይደለም። የተገዲዮ የበላ ፈአከለ
غير باغ ولا عاد
ገይረ ባጊን ሽፍታ ሳይሆን ይላል። ሽፍታ በሙእሚኖች ላይ የሸፈተ ሳይሆን ወላ ዓዲን መንገድ ቆራጭ ሳይሆን ለመንገድ ቆረጣ የሚሄድ የሄደ ሙሳፊር ይባላል። እሱ መንገድ ለመቁረጥ ሰዎችን ለመግፈፍ ነው የሚሄደው እሱ ሳይሆን አለ። አንዱ ተፍሲር ይሄ ነው። ወይ ገይረ ባጊን ማለት ወሰን ኃላፊ ሳይሆን እኔን የበላ የተገደደ ወሰን ኃላፊ ሳይሆን ማለት ምን ማለት ነው? ተጥጋቡ በላይ እየተንጠራራ የማይበላ ሲሆን ማለት ነው። ወላ ዓዲን ማለት ደግሞ ሌላ የሚበላው ሐላል እያለው ያን ተራምዶ ወደ በክቱ የማይሄድ የሚራመድ ሳይሆን፣ ይህም ተፍሲር አለ። እንደዚህ ሆኖ እኮ የበላ ፈአከለ ታዲያ በእሱ ላይ ወንጀል የለበትም አለ።
فلا إثم عليه
እሱ ላይ ወንጀል የለበትም በዚህ በሰውዬ ላይ አለ አላህ።
إن الله غفور رحيم.
አላህ መሐሪ አዛኝ ነውና አለ። መሐሪ ነው አዛኝ ነውና ተቸግሮ ነው ሰውየው፣ በመገደል ተገዶ ነው፣ በራብ ተገዶ ነው። ሌላ የሚቀምሰው ባይሆን እንግዲህ እንዴት ድረስ ነው ምን ቀድር ነው የሚበላው ይሄ የተገደደ ሰው በማለት ኺላፍ አላቸው። ከፈሎቹ ሐላል ምግብ የሚደርስባት ቀድር ተዚህ ተበክት በልቶ አሁን ቆረጥ ቆረጥ አድርጎ በልቶ እዛ ሐላል ማገኝባት እደርሳለሁ ታለ ሳይጠግብም ቢሆን ትንሽ ቀመስ አድርጎ፣ ከፈሎቹ ደግሞ አዲነ ሽብዕ ድረስ ሆዱ ቸብ እስቲል ብላ ብለዋል። ሌሎች ደግሞ እስቲጠግብ ይብላ እንደ ብለዋል። እዛም ያወራሉ። ያንን ነው። ከዚህ በኋላ እንግዲህ አላህ ገፉሩ ረሒም ነው። ይሄን ሰውዬ ገፉሩ ረሒም ነው። ደግ
إن الذين يكتمون
ተመለሰና እነዛ የሚሸሽጉ አይሁዶች ናቸው
ما أنزل الله من الكتاب
ተኪታብ አላህ ያወረደውን የሚሸሽጉ በተውራቶች በሳቸው ሰበብ ይሁን እንጂ ለባለ ፉርቃኖችም እየተናገረ ነው። እሱ ታዲያ እግር መንገዱ ተዛ ጀምሮ እስተዝ ድረስ በኪታቡ ውስጥ የተወረደን የሚሸሽጉ
ويشترون به ثمنا قليلا
ወይሽተሩነ የሚለውጡ ቢህ በዛ ኪታብ ውስጥ ባለው ሰመነን ቀሊላ ትንሽን ዋጋ ትንሽን ገንዘብ ወለው ካነ ከሲረን ትንሽ ነው የሚባለው። አሁን እንግዲህ የአይሁዶች ሊቆች ሙፍቲዎቹ ተህዝቡ የሚመጣላቸው ሀዲያ ተመንግስቱ የሚመጣው ሀዲያ ያ ይቀርብናል ብለው ነው የነብዩን ሲፈት የሸሸጉት። ይሄ ነው ነብዩ ታልን ወደ እሱ ይገለበጣል የኛ ይቀራል ብለው ነው ሰመነን ቀሊል ለወጡበት ተውራት ውስጥ ባለው ሰመነን ቀሊል አለው። እሱ እኮ ብዙ ነው የሚያገኙት ቢሆንም ጠፊ ነውና ሰመነን ቀሊል ነው። ያንን የሚለውጡ የሆኑ ሰዎች
أولئك ما يأكلون في بطونهم إلا النار
እሆዲያቸው ውስጥ አይበሉም አያስገቡም ኢለናር እሳትን እንጂ አያስገቡም ማለት የቂያም ቀን እሳት ሆኖ ይበላቸዋል ይላል አላህ።
ولا يكلمهم الله يوم القيامة
አላህ አያናግራቸውም አለ። አያናግራቸውም ታላይ እንግዲህ ከላምን ቅድም ያልነው صفة الفعل ነው። ከላምን ያልነው ለዚህ እኮ ነው። وكلم الله موسى تكليما ብሎ ሲያበቃ ሙሳን አናገር አለና በዲዱም መጣ እዚህ ولا يكلمهم الله يوم القيامة። አንድ ሲፈት በዲዱ የሚመጠንበት ተሆነ አላህ صفة الفعل ነው የሚባለው። በዲዱ የማይመጠንበት ተሆነ صفة الذات ነው። ይችን ማበጠር ያስፈልጋል። አሁን ከላም እንግዲህ ምን ነው? صفة الذات ነው صفة الفعل ነው ቢል ምን እንላለን? ጥያቄ صفة الفعل አሁን ተረድተህ ነው አይደለም? صفة الفعل ነው ትላለህ። ለምን صفة الفعل ሆነ ሲልህ ምን ትላለህ? በዲዱ ስለሚመጠን ትላለህ። ይኸው وكلم الله موسى ሙሳን አናገረ አላህ አለዛ አይደለም? ከላም ሲፈቱ ሆነ። ولا يكلمهم الله አላህ አያናግራቸውም ማለት ደግሞ ያን ነፈየው ዲዱ መጣ ተቃራኒው። ይሄ እንግዲህ ምንድን ነው? صفة الفعل ይባላል። ፊዕል ነው የሚቀያየረው። صفة ذات ቱም አትቀያየርም። አላህ ሀያት ሲፈቱ ናት ብለናል። ሀያት መውቱ ሲፈቱ ይሆናል እንዴ? በተቃራኒው አይሆንም። صفة الذات ናት ነው እንግዲህ ሀያትን ነው። እንደሷ የመሰሉ ብዙ ነገሮች አሉ صفة الذات የሚባሉ። እነዛ ዲዲያቸው አይመጣም አላህ ላይ። ዲዱ የሚመጣ የእሱ ሲፈቱ ነው። ሁለቱም እኮ صفة الذات صفة الفعل የምንለው እኮ ነው። ዲድ ያላቸው ተሆኑ صفة الفعل ብለን ቁጭ እንላለን። ዲድ የሌላቸው እሳ ተቃራኒው አላህ ላይ የማይመጣ ተሆኑ صفة الذات ብለን ቁጭ እንላለን። ولا يكلمهم الله كلام رحمة እኮ ነው። የእዝነትን ንግግር አላህ የቂያም ቀን የማያናገራቸው بل يكلمهم كلام غضب የቁጣን እኮ ንግግር ነው የሚያናግራቸው፣ አያናግራቸውም።
ولا يزكيهم
ከወንጀሎቻቸውም ሁሉ አያጠራቸውም አላህ።
ولهم عذاب أليم.
ይልቁንስ ለእነሱ አሳማሚ የሆነ ቅጣት አላቸው ብሏል አላህ።
أولئك الذين اشتروا الضلالة بالهدى
እኒህ ዝርዝሮች አሁን የተመጠኑት የተወሰፉት ሰዎች الذين እነዛ ናቸው اشتروا الضلالة بالهدى اشتروا الهدى اشتروا الضلالة بالهدى ጥመትን ነው ኩፍርን በምን ገዙ? بالهدى ባይገባበት ሰመን ነው የሚባለው። اشتروا الضلالة أي الكفر በምን ገዙት? بالهدى ሁዲያው ነው ሰመን የሆነው። ሁዲያ አንፈልግም፣ ሁዲያ ነበር ያዙ የተባሉት አይደለም። ሁዲያ አንፈልግም እንግዲህ ዶላር ይምጣልን ብለው ለወጡ ማለት ዶላር ነው የሚለው፣ ዶላር እንዳይመስላችሁ። ደግ
والعذاب بالمغفرة
والعذاب ዓዛብን ደግሞ የለወጡ ናቸው። بالمغفرة በመግፊራ መግፊራ ነበራቸው ታላህ ምህረት እሷን አንፈልጋትም፣ እንግዲያውሳ ቅጣትን ነው የምንፈልገው ብለው ቅጣትን ለውጠው የወሰዱ ናቸው በመግፊራይቱ።
فما أصبرهم على النار
እኒህ ሰዎች የሚገርመው فما أصبرهم على النار በእሳት ላይ ምን ያክል ሶብር አላህ ሰጣቸው፣ ተገረሙባቸው ይላል። በእሳት ላይ ይህን ሲለውጡ ይህን ሲገዙ በእሳት ላይ ምን አስሰበራቸው አለ አላህ።
ذلك بأن الله نزل الكتاب بالحق
ذلك ይሄ ደግሞ የሆነበታል። ይሄ ቅጣት ያጋጠመባቸው መግፊራን በቅጣት የለወጡበት በሁዲያ ደግሞ በቅናቻ በኢማን ዶላልን የለወጡበት ምክንያት በዚህ እንዲቀጡ ያደረግንበት ምክንያት ይላል አላህ ቢአነ አላህ ነዘለ ልኪታበ ነው። አላህ ኪታብን ያወረደ በመሆኑ ተውራትን ነው። ተውራትን ያወረደ በመሆኑና
وإن الذين اختلفوا في الكتاب
በዛ በኪታብ የተኻለፉ ሰዎች ነው። በዛ በኪታብ ከፈሎውን ሸሸጉት፣ ከፈሎውን ይፋ አረጉት። اختلفوا في الكتاب ይባላል። እኒያው ባለ ተውራቶቹ ወይ በለዚህ ለፉርቃን ይሆናል የሚሉ አሉ። بأن الله نزل الكتاب وإن الذين اختلفوا በሱ فيه በኪታቡ የተናጉ ኩሎቹ ሽዕር ነው አሉ፣ ኩሎቹ ሲሕር ነው አሉ። ለቁረይሹም ይቹም ይሆናል ብሎ ነካ ነካ ያደርጋል። ለተውራቱ ማድረጉ ነው ጥሩ።
لفي شقاق بعيد
لفي شقاق በጭቅጭቅ ውስጥ ስለሆኑ ነው። ረሱሎቻቸውን የአላህን ዲን بعيد عن الحق ተሐቅ በራቀ ጭቅጭቅ ውስጥ ስለሆኑ ነው ይሄ ያጋጠማቸው እነዛን ሰዎች ይላል አላህ።